የክብሮምና የስንክሳር መቀራረብና አብሮ ጊዜ ማሳለፍ ሰሎሜን ደስ ሳያሰኛት አይቀርም። ሰሎሜን ኦሄር አየር ማረፊያ ከደረሱ በኋላ ስንክሳርና ክብሮም ቡና ለመጠጣት ተስማምተው ቦታ ለመምረጥ የተቸገሩ ይመስል ተፋጠጡ። ስንክሳር ወደ ቺካጎ ስትመጣ ክብሮምን አንድ ጉዳይ ልታዋራው እንደምትፈልገው በስልክ ነግራው ስለነበር ይህ የአጋጣሚ ቡና አይደለም። ሁለቱም አጀንዳቸውን የሌላውን ቀልብ በሚገዛና እሺ በሚያስብል መንገድ ማቅረብ እንዳለባቸው ነበር ውስጥ ውስጡን የሚያስቡት። ስሜቱ እየተገለባበጠ ግራ የገባውን ክብሮምን ሙሉ በሙሉ ቁጥጥሯ ስር እንዳስገባችው በማወቅ ስሜቱን ለማርገብና አእምሮውን ለማንቃት ከፊል እውነት ከፊል ፈጠራ የሆነ ረጅም ዲስኩር አደረገችለት። ክብሮም ሰሎሜን ማጣት እንደማይፈልግ ሁሉ ስንክሳርም መላኩን ማጣት እንደማትፈልግ አጫወተችው። ስንክሳር ያሰበችውን በጥንቃቄ የተቀመረ እቅድ ስትነግረው ክብሮም አስተሳሰቧ ከሚገባው በላይ ቢያስገርመውም እቅዷ በሆነ ምክንያት ቢከሽፍ የሚያመጣው መዘዝና ቀውስ አስቦ በማመንታት ያለችውን ማድረግ እንደማይችል ሲነግራት የዕድሜ ልክ ጸጸት እንዳይሆንብህ ስትለው አንዳች ፍርሃት ያዘው። በተለይ ሰሎሜ የተባለች እንቅፋት ከመንገድ ከተወገደች ከባድ እንደማይሆን ነው አሁን የምታስበው። የሰው ልጅ መቼም ሊሰራ ያሰበውን ክፋት የደግነት ቀለምና የቅድስና ቅባት ቀብቶ ራሱን ሲያታልል የልቡናውን ዓይን መታወሩን እንኳን አያውቅም። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 27 አሁን ይቀርባል።
የሰሎሜ ወላጆችም ቢሆኑ ልጃቸው አጠገባቸው ሆና ኑሮው የተስተካከለና እንደ ልጃቸው የሚወዱትን ብረት መዝጊያ ባል አግብታላቸው ቢኖሩ የስንክሳርን ውለታ ይረሱታል ብላ አታስብም። የሰው ልጅ መቼም ሊሰራ ያሰበውን ክፋት የደግነት ቀለምና የቅድስና ቅባት ቀብቶ ራሱን ሲያታልል የልቦናው ዓይን መታወሩን እንኳን አያውቅም። ስንክሳር ግን ነገሩ ተሰውሮባት ሳይሆን የፈለገችውን ነገር ለማግኘት ሕሊናዋን የፈለገችውን ቅርጽና መልክ እንዲይዝ በማድረጉ የተካነች ስለሆነች ነው። ሕሊናውን አሽከሩ ያደረገ ሰው የገዛ ክፋቱ ጌታው መሆኑ አይቀርምና። ፍልሚያ። መላኩ ዱባይ ሆኖ ስንክሳር ከደወለችለት በኋላ ሌሊቱን ሲገላበጥና ሲቅበጠበጥ ነበር ያደረው። አልፎ አልፎም ደስ የማይሉ ቅዠቶች ሲረብሹት ነበር። ሰሞኑን ለሰሎሜ ደጋግሞ ቢደውልም ስልኩን ስላላነሳች ክብሮም ከሚባለው ልጅ ጋር ሆና የእሱን ስልክ እያየች እንዳላየ ስትሆን በዓይነ ሕሊናው ይታየው ጀምሯል። እንደገና ደግሞ ሰሎሜ ታደርጋለች ብሎ ለማመንም ፈጽሞ ከብዶታል። ሰሎሜ ከሰው ሁሉ የተለየች እንከን የለሽ ደግና ክፋት የማታውቅ ናት ብሎ ነው የሚያስበው። አሁን ስንክሳር ደውላ እንደነገረችው ከክብሮም ጋር ግንኙነት ጀምረው ከሆነ መቼም ከሚያስበው በላይ ነው። ስንክሳር ለሰው ብላ ብዙ የማታደርግ ሰው መሆኗን ስለሚያውቅ የእሷ ከወትሮው የተለየ ሐሳቢነትና በየጊዜው ደጋግሞ ደዋይነትም ስስ ጥርጣሬ ዘርቶበታል። በማለዳ ተነስቶ የሆቴሉ መዋኛ ቦታ በመሄድ ለአንድ ሰዓት ከዋኘ በኋላ ወደ ክፍሉ ተመልሶ ሻወር ወስዶ ለመተኛት ቢሞክርም እንቅልፍ ባይኑ አልዞር አለ። ሰሎሜን ከአእምሮው ሊያወጣት አልቻለም። ቀኑን ሙሉ ከመኝታ ቤቱ ሳይወጣ ዋለ። ወደ አዲስ አበባ ለመመለስ ገና 3 ቀን ስለሚቀረው ጊዜው እንዴት እንደሚሄድለት ግራ ገብቶታል።
ከዱባይ ውጭ ያለውን አገር ለማየት ከተቻለም ወደ በረሃውና ባህሩ ላይ ያሉትን ደሴቶችና ሌሎች የሚጎበኙ ስፍራዎችን ለማየት አቅዶ ነበር። አሁን ግን ለሁሉም ነገር ያለው ፍላጎት ጠፍቶበታል። አልጋው ውስጥ ገብቶ ኢንተርኔት ሲያስስ ቆይቶ ኮምፒውተሩን ከመዝጋቱ በፊት ኢሜይሉን ከፍቶ ሲያይ ከሰሎሜ የተላኩ ኢሜይሎች አገኘ። ሁለቱም ዛሬ ጠዋት ከጥቂት ሰዓታት በፊት የተጻፉ ናቸው። ብዙ ጊዜ ብትሞክርም ልታገኘው እንዳልቻለችና ከቻለ ቁጥሩን በቻለው ፍጥነት ኢሜይል እንዲያደርግላት ወይም ምልክት እንዲያሳያት ነው የጠየቀችው። ወዲያው የተጫጫነው ስሜት በመጠኑ ቀነስ ብሎለት አልጋው ላይ ተቀመጠ። ወይ አምላኬ፣ ሰው መውደድ እኮ ዕዳ ነው። ሰው ለምንድን ነው የሰው ሰው ልብ ውስጥ ጨምሮ የሚሰቃየው? ሶሎሜ ሶሎሜ፣ ምን እንደምትፈልጊ እንዴት ይሆን ማወቅ የሚቻለው? ለራሱ አኩተመተመ። የተንጨባረረውን ጸጉሩን እያሻሸ ይብስ አንጨበረረው። ትንሽ ክፍል ውስጥ ዞር ዞር አለና በቀዝቃዛ ውሃ ፊቱን ከታጠበ በኋላ ላፕቶፑን ይዞ ሶፋው ላይ ሄዶ ቁጭ አለ። ከዚያም ሰሎሜ የጻፈችውን ኢሜይል እንደገና አንብቦ መልስ ጻፈላት። የሆቴሉን ቁጥርና ማርቆስ በስልክ ያስተዋወቀው ጓደኛው ሳምሶን የሰጠውን ጊዜያዊ ሞባይል ቁጥር ጨምሮ ስልኮቹ ክፍት መሆናቸውን አረጋግጦ የእጅ ስልኩን እንደያዘ በክፍሉ ባልኮኒ ደጅ ተቀምጦ መሬት ላይ ወዲያ ወዲህ የሚሉትን ዱባያውያን ከአንገት በላይ በሆነ ፍላጎት ማጤን ጀመረ። ከግማሽ ሰዓት በኋላ ሞባይል ስልኩ ሲጮህ ሰሎሜ ናት ብሎ በማሰብ ከኪሱ አውጥቶ አየው። የሳምሶን ሚስት ነበረች። ስልኩን አንስቶ ትንሽ ጥሩ ስሜት ስላልተሰማው ሆቴል እንደዋለና መውጣትም እንዳላሰኘው ነገራት። ምግብ ምናምን ሰርተው ሊያመጡለት እንደሚችሉ ወይም ይዘውት ወጥተው ቀለል ያለ ቤት ሊያመሹ እንደሚችሉ ምርጫ ብትሰጠውም ዛሬ እዛው ሆቴል ለመቆየት መረጠ። ሕፃናቱ ካላወራ ነው ብለው ትንሽ አሳስቀውት እየጠበቁት እንደሆነ ቢነግሩትም አሳስቆ ነገ አያችኋለሁ ብሎ ስልኩን ዘጋው። በማግስቱ ሙሉ ቀን አብሯቸው ለመዋል ቢያስብም በዚህ ስሜቱ እንዴት አድርጎ ከነሱ ጋር ቀኑን እንደሚገፋው ሐሳብ ሆነበት። ቢሆንም ከልጆቹ ጋር ከተሳሳቀ በኋላ መንፈሱን ቀለል አለው። ልጅ ቢኖረው ተመኘ። ግን ደግሞ ገና ሚስትም የለውም። ጓደኛ ሴት አለኝና አሰበ። ሰሎሜ ከ2 ሰዓት በኋላ ደወለችለት። መነፋፈቃቸው ከልባቸው የገባውን መራራቅ ለማቅለጥ ግለቱ በቂ ነበር። ሰላምታ ከተለዋወጡ በኋላ
መሊ፣ I know በጣም እንደጠፋሁብህ። በቃ ሰሞኑንም ከለቅሶ በኋላ በተለይ ሁሉም ነገር ዞሮብኝ ነበር። ሁልጊዜም ነው የማስብህ፣ ግን በቃ ጭንቅላቴን በትክክል የሚሰራ አልመሰለኝም። አንተ እንዴት ነህ በእናትህ? ደግሞ ወርክሾፕስ እንዴት ሄደ? ጥሩ ነበር አንተ ያቀረብከው?
አለች። አነጋገሯ የሰሎሜን በማይመስል አይነት። ሰሊ ደህና ነበር። ቤተሰብ ተጽናና? በጣም ከባድ ነው የሚሆነው መቼም። ያው ስንክሳርም ትናንት ማታ ደውላ ነግራኛለች ወደ ኒውዮርክ እንደምትሄጂ። እኔም እዚህ ተወጠርኩ መሰለኝ። በቃ በጣም የተራራቅን ነገር ሆኖ ነው የሚሰማኝ። አንቺ ግን ደህና ነሽ? አለ። እሱም እንዴት ማውራት እንዳለበት እንዳላወቀ ሁሉ። ልብ ሲሻክርና ሲራራቅ የሚዋደድ ሰው የሚያወራው ወሬ ሁሉ አሸዋ ያለው ቆሎ በተራበ ሰው አፍ ውስጥ እንደመጨመር ይሆናል። ወይ አይቆረጥሙት ወይ አይተፉት።
ደህና ነኝ መሊ፣ ያው ደህና ከተባለ ያው ከቤቢ ሞት በኋላ ሁሉም ነገር ነው ዝብርቅርቅ ያለብኝ። ቤትም በጣም ነው የተጎዱት። አሁን እንዴት ጥያቸው እንደምመጣም ግራ ገብቶኛል። ኒውዮርክ መሄድ የፈለግኩት ትንሽ ራሴን አረጋግቼ ማሰብ ለመቻል ነው። በቃ ሀሳቤ እንደዚህ ሆኖ ከማውራ ብዬ ነው የጠፋሁት
አለች ላለመደወሏ በቂ ምክንያት ለማቅረብ የተቸገረች እያስመሰለባት። አይ ይገባኛል ሰሊ፣ አትጨነቂ። ግን እኮ በዚህ ጊዜ ነው ጓደኛ የሚያስፈልገው። የግድ የሚወራ ነገር አያስፈልገንም።
እኔ የምለው ኒውዮርክ አጎትሽ ጋር ብዙ ትቆያለሽ ወይስ? አላሁንም ወሬው ፍሰት እያጣበት ለመጠየቅ ያህል።
አይ፣ አንድ ሳምንት ምናምን። ደግሞ ሶሎን የሰራቸውን ጽሁፎች ሰጥቶኛል። እሱንም መጽሐፍ ሆኖ እንዴት እንደሚወጣ እያሰብኩ ነው። ለዛ የሚያስፈልጉ ነገሮችን ሁሉ እያሰባሰብኩ ነው። በጣም ጥሩ ነገሮች ናቸው። አንተ ካልሆንክ ማንም ጥሩ መጽሐፍ ያደርጋቸዋል ብዬ አላምንም። እስኪ አንዴ ልሰብስባቸውና እዚያው ስመጣ እናያቸዋለን
አለች የእሱን አስተያየት ለመስማት። Oh really? በጣም አሪፍ ነው ሰሊ። ስለዚህ የመጀመሪያውን መጽሐፍ ለመጻፍ እየተንደረደርሽ ነዋ። ፈገግ አለ።
አትቀልድ እባክህ መሊ። እኔ እንኳን መጽሐፍ ደብዳቤ መጻፍ አልችልበት፣ ግን ደግሞ በጣም ከልቤ ነው የምልህ። ጽሁፎቹን ብታያቸው አንተ መጽሐፍ ይሁኑ ነው የምትለው። ደግሞ ከልብ ወንድሜ ስለሆነ አይደለም፣ ሶለን ብዙ ነገር መስራት የሚችል ልጅ ነበር
ብላ ዝም አለች። አዲስ ለቅሶ እንዳይጀመር ስለፈራ
አይዞሽ ሰሊ፣ የምትችይውን ሁሉ ሰብስቢ። እስኪ የበለጠ እናወራውና መልክ መልክ እናስይዘዋለን። ስንኪንስ ታገኛታለሽ?
አለ ርዕሱን እየቀየረ።
አሁን ያው በስልክ በተለይ እሷ ናት ኤርፖርት የሚያደረሰችኝ።
እንዲህ እንዲህ እያሉ አንድ 15 ደቂቃ የባጤ ቆጡን ከተጨዋወቱ በኋላ በሁለቱ ዓለም ሲካሄድ ስለሰነበተው ነገር እየተሳሳቁና እየተቃለዱ አወሩ። ሌሎች ጉዳዮችን ጨምረው ወደ ግማሽ ሰዓት ያህል በተለይ ስለ መጽሐፍ ፕሮጀክቷ ተነጋገሩ። ሰሎሜም አንድ ሳምንት ያህል አጎቷ ጋር ኒውዮርክ ቆይታ ወደ ቺካጎ በመመለስ ቶሎ ወደ ኢትዮጵያ ለመምጣት እንዳቀደች ነገረችው። ስለ መላኩ ቤተሰቦችም ብዙ አወሩ። ስለ እሱ ቤተሰቦች ሲያወሩ ሰሎሜ ደስታዋና ስሜቷ ያስታውቅ ነበር። የሚገርመው ሁለቱንም ያብሰለሰላቸው የራሳቸው ግንኙነት ጉዳይ ቢሆንም የውሾን ነገር ያነሳ እንደሚባለው ይመስል ላይ ታች ሲረግጡ ጊዜው አለቀ። ፍቅር እኮ አንዳንዴ ይገርማል። አፍ የሚለጉም አንዳች ምትሃት አለው። ስንክሳር ምናልባትም እንዳሰበችው መጠነኛ ግድግዳ በመካከላቸው ሳትሰራ አልቀረችም። ባለፉት ወራት የቦታ ርቀትና ሁኔታዎች ከፈጠሩት ርቀት በተጨማሪ የቦታ ርቀትና መለያየት እንኳን በጅምር ፍቅርና በሰነበተም ትዳር ላይ ይህ ነው የማይባል ጫና መፍጠሩ አይቀርም። ቢሆንም ስልኩን ሲዘጉት በተወሰነ መጠን ጭንቀታቸው የረገበ ይመስላል። መላኩ ወደ ታች ወርዶ ለብቻው ትንሽ ከተንሸራሸረ በኋላ በአካባቢው ባለች አነስ ያለች የአረብ ምግብ ቤት እራቱን በልቶ ወደ ክፍሉ ገባ። መላኩ ዱባይ ከሄደ ጀምሮ ማርቆስ ነበር ለነሳራም ለነሶስናም የሚያስፈልጋቸውን የሚያደርግላቸው። መላኩ በሄደ በሶስተኛው ቀን ገና ምንተስኖት ከጎጃም ሳይመለስ ሳራ አንድ ያልጠበቀችው ዱብዳ ሰማች። ከ2 ዓመት በፊት ባለቤቷ ምንተስኖት ኢትዮጵያ በመጣ ጊዜ ለአጭር ጊዜ አብራው የምትወጣ ልጅ ነበረች። ወላጆቿ የመንግስት ሰራተኞች ሲሆኑ አባቷ ኃይለኛና አጥባቂ ሃይማኖተኛ ናቸው። ለቤተሰቧ ብቸኛ ሴትና የመጨረሻ ልጅ ናት። ሰፈራቸው ለምንተስኖት ወላጆች ቤት ቅርብ ባይባልም በተመሳሳይ አቅጣጫ የሚገኝ ነው። አንድ ቀን በዝናብ ወደ ቤቷ ስትሄድ አግኝቶ ሊፍት በመስጠት የጀመሩት ትውውቅ ነው አድጎ በ15 ቀን ውስጥ በምላጭ ምላሱ የአሜሪካንን ተስፋ እንደ ከረሜላ እያስላሰ እጅ ውስጥ ያስገባት። የቤት ልጅ ስለመሰለችውም መከላከያ አይጠቀምም ነበር። አንድ ቀን በጥድፊያ ዕቃ ረስቶ ቤት ይዟት ሄዶ ስለነበር የወላጆችን ቤት ታውቀዋለች። ወደ አሜሪካ ከሄደ በኋላ እንዳረገዘች ስትነግረው ፈጽሞ እንደማያውቃት ሆኖ ዘጋት። ለወላጆቹ ነገሩን ልትነግራቸው ብትሞክርም አጠገባችን እንዳትደርሺ የምናውቀው ነገር የለም ብለው ፊት ነሷት። አሁን ከቤትም ተባራ ካክስቷ ጋር ኬክ ቤት እየሰራችና የማታ እየተማረች ነው ልጇን የምታሳድገው። በምንተስኖት ቤተሰቦች ቤት ለረጅም ጊዜ የምትሰራውን ጽጌን ቀርባ ነገሩን አጫውታት ወዳጅ ሆነዋል።
እሷ ናት ባለትዳር መሆኑንም የነገረቻት። ዛሬም ከነ ቤተሰቡ መምጣቱን ደውላ የነገረቻትና የሳራንም ስልክ የሰጠቻት ይህችው ጽጌ ናት። ሳራ መጀመሪያ ወሬውን ስትሰማ አንዳች ነገር ነው የነዘራት። ምንተስኖት አያደርገውም ብላ ማሰብ ባትችልም በልጅቷ ላይ የተፈጠረባትን ንዴት ልትቆጣጠረው አልቻለችም። በስልኩ ውስጥ እያለቀሰች ስለ ጉዳዩ የምትነግራትን ልጅ ምን እንደምትላት ግራ ነበር የገባት። የምታደርገው ስላጣች መልሳ እንደምትደውልላት ነግራት ስልኩን ዘጋችው። ከዛም አንዴ ቁጭት፣ አንዴ ቁጣ፣ አንዴ ደግሞ ቅናት እየተፈራረቁ ጠበሷት። ብቻ ከዛ በፊት ሊሰማኝ ይችላል ብላ የማታስበው ስሜት ሁሉ ተፈራረቀባት። መታጠቢያ ቤት ገብታ እያለቀሰች ብዙ ቆየች። ፊቷን እያየች
ለምን ሌላ ሴት ጋር መሄድ አስፈልገው? እኔ ያረጀሁበት ወይስ ምኔን ያስጠላው?
ብላ ራሷን ለመወንጀል ከጀላት። ከዛም በሩን አጩኻ ዘግታ አልጋዋ ላይ ተጠቅልላ ለመተኛት ሞከረች። አልቻለች። ልጅቷን እንዴት ብላ እንደምታገኛትም ግራ ገባት። ባልሽ ከኔ የወለደውን ልጅ ለማሳደግ እንዲረዳኝ አማጥኚኝ ብላ ነው የደወለችላት። የሆነ ማንነቷ ነገሩ እውነት እንዳይሆን ተመኘ። የልጅቷ ለቅሶና አነጋገር ግን ውሸት እንዳልሆነ እንድታምን አድርጓታል። የምታደርገውን ስላጣች ማርቆስን ደውላ ከቻለ አሁኑኑ እንዲመጣ ጠየቀችው። ነገሩ ስላስደነገጠው ሲከንፍ ወዲያው ነበር የደረሰው። ማርቆስ እቤት ሲገባ ሳራ እሪታዋን ለቀቀችው።
እንዴ ሳሪ፣ ምንድን ነው ነገሩ? ሰላም ነው? ምን ልጆቹ ደህና አይደሉም?
ማርቆስ ግራ ገብቶት ትከሻዋን ይዞ መጠየቁን ቀጠለ።
ተወኝ እባክህ፣ የኔ መከራ ማለቂያም የለም። አንዷ ደግሞ አሁን ደውላ ነበር።
አሁንም ለቅሷን ቀጠለች።
እሺ ምን ሆነ? ማናት የደወለችው?
አለ ማርቆስ ሳራን እንዲህ ስትሆን አይቷት ስለማያውቅ ግራ ግብት እያለው።
ይኸውልህ ደውላ ባልሽ ልጅ ወልጄለት ከዳኝ ነው የምትለኝ። እፍረትም የላትና አንድ በይኝ ባልሽ እንዲያምን እርጂ ነው የምትለኝ። አሁን እኔ ምንድን ነው የማደርገው? ይህ ሰውዬ እኮ ሊያሳብደኝ ነው። አሁንስ በቃ ምን ማድረግ እንዳለብኝ ሁሉ አላውቅም።
እንባ በሞላው ዓይን ቀና ብላ አየችው።
እስኪ ቆይ ሳሪ፣ በመጀመሪያ ደረጃ ነገሩ እውነት ነው ወይ? ከሆነስ እሺ እንዴት ነው የምናምነው? ማለቴ ያው ሰው ከአሜሪካ መጣ ስለተባለ ብቻ ልጅ ወልጄለታለሁ ማለት የሚወዱ ብዙ ሰዎች እኮ አሉ
አለ ነገሩን ለማርገብ ልቡ ነገሩ እውነት ሊሆን እንደሚችል ቢጠረጥርም።
አይ ማርክ፣ ሰውየውን እኮ ስለማታውቀው ነው። እኔ አሁንስ በቃኝ። እዚያው ከዘመዶቹ ጋር እሱ እንደፈለገው መሆን ይችላል። እኔ ግን በቃኝ። ድሮም የቤተሰቦቼ ምክር ብሰማ ኖሮ እዚህ ሁሉ ውስጥ ባልገባውም ነበር። እስካሁን ለልጆቼ ብዬ ብዙ ነገር ችያለሁ። አሁን ግን በቃኝ።
ተነስታ ወደ ጓዳ ገባች። ማርቆስም ተከትሏት
እና ምን አልሻት ታዲያ?
ምን እላታለሁ ማርክ? እደውልልሻለሁ ብዬ ስልኩን ዘጋውታ። እሷ በዛ በኩል ታለቅሳለች፣ እኔ ደግሞ እዚህ ጭንቅላቴ ይዞራል። እናቱ መሰልኳት እንዴ ስትማግጥ ቆይታ በኋላ እኔ ጋር የምትደውለው
አለች በምሬት። ለወትሮ ሳራ አዛኝና ለስላሳ ሰው ብትሆንም ይህንን ግን መሸከም አልቻለችም። ከዛም ማርቆስ የልጅቷን ስልክ ከሳራ ተቀበለና ደውሎ አብረው ሊያገኟት ቀጠራት። ሳራንም አረጋግቶ ልጅቷን ማግኘት እንደሚያስፈልግ አሳመናት። ጉዳዩ እውነትም ሆነ ውሸት መደረግ ያለበትን ነገር በእርጋታ ነገራት። እሱም አብሯት እንደሚሄድና ያለውን ነገር በጥሞና ማጣራቱ እንደሚሻል ገለጸላት። ሳራ ትንሽ ከተረጋጋች በኋላ ማታ ተመልሼ እመጣለሁ ብሏት ወደ ጉዳዩ ሄደ። በቀጠሮ ሰዓት ከልጅቷ ጋር ካፌ ውስጥ ነበር የተገናኙት። ልጅቷ ከአንድ ዓመት ብዙም የማይበልጠው ወንድ ልጅ ይዛለች። እሷም ልጇም ድንቡሽቡሽ ያሉ ሲሆኑ ሐዘን ያጠላበት ፊቷ ከየዋህ ዓይኖቿ ጋር ብልጣ ብልጣ ለመሆኗን ይመሰክራል። ማርቆስ ማኪያቶ፣ የቀሩት ደግሞ ሻይ አዘዙና የተፈጠረውን ውጥረት ማርቆስ ስለ ልጅቷ አጠቃላይ ነገሮችን በመጠየቅ ካረገበ በኋላ ወደ ዋናው ጉዳይ ገብተው መወያየት ጀመሩ። ልጅቷ የሆነውን ነገር ሁሉ እንደገና ነግራቸው ስትጨርስ
እኔ ከሱ ምንም አልፈልግም። ቢያንስ ልጄን ያለ አባት ያስቀረው። እኔንማ አንዴ ተጫውቶብኛል። የራሴ ጥፋት ነው እሱን ማመኔ። ለማን እንደምነግረው ግራ ስለገባኝ ነው ላንቺ መናገር የፈለግኩት እንጂ ይህ የሚያሳፍር ነገር ነው። ትዳር እንደሌለውም ነበር እኮ የነገረኝ። ደግሞ የአሜሪካ ዜጋ ስለሆነ በአጭር ጊዜ ጨርሶ ሊወስደኝ እንደሚችል ነበር ቃል የገባልኝ። እዩ ይህንን ሀብልና ቀለበት እንኳን ራሱ ነው የገዛልኝ። ማርገዜን ስነግረው ግን በቃ ከዚያ በኋላ ደውሎም አያውቅ። ቤተሰቦቹም ያው ምንም እንደማያውቁ ነግረው አመናጭቀው ነው ያባረሩኝ። እኔ አሁን ምን ማድረግ ነው የምችለው? ሰው በቃ ገንዘብ ካለው የፈለገውን አድርጎ እንደፈለገው መኖር ይችላል ማለት ነው
አለች እንባዋ እየቀደማት። ከኪሱ ውስጥ ምንም napkin ያላገኘው ማርቆስ አስተናጋጁን ጠርቶ እንዲያመጣላቸው አደረገ። ከዛም የእናቱ ለቅሶ በቋፍ ያደረሰው ልጅ እሱም እንዳያለቅስ ማጫወት አይሉት ማባበል የሚችለውን ሁሉ ማድረጉን ቀጠለ። ሳራ ንዴቱም ቁጣውም ለልጅቷ ያላት ሐዘኔታም በቃ ዝብርቅርቅ ያለ ስሜት ጭንቅላቷን አጡዞ ስለነበር ድንጋይ ሆና ነው ልጅቷን ስትሰማ የነበረው። ማርቆስ ድሮውንም ምንተስኖትን ተራ አይነት ሰው አድርጎ ስለሚያስበው አሁን ደግሞ የባሰውን ቀለለበት። እሱም ምን ማለት እንዳለበት ስላላወቀ ሳራን እየጠበቀ ዝም አለ። ምንስ ይባላል? በዚህ መሃል ደግሞ ሕፃኑ እየተንገዳገደ ሄዶ ሳራ ጉልበት ላይ ልጥፍ ብሎ እየሳቀ መጫወት ሲጀምር ሳራ አንጀቷን በላውና አንስታ ታቀፈችው። አፉ ላይ የተዝረከረከውን ለሃጭ በያዘችው napkin ጠራርጋ ሳም አደረገችውና ለእናቱ ሰጠችው። ሕፃኑ ጠረጴዛ ላይ ያሉትን ዕቃዎች ካልያዝኩ እያለ ስላስቸገረ አስተናጋጁን ጠርተው ዕቃዎችን አነሳስቶና ጠረጴዛውን ጠራርጎ ሄደ። ሳራ እንደምንም ኃይሏን አጠራቅማ
ምን ልልሽ እንደምችል አላውቅም። ማድረግ የሚቻለውን ሁሉ እናደርጋለና በተለይ ሕፃን ባላጠፋውና በማያገባው ጉዳይ መሰቃየት የለበትም። ያው የዲኤንኤ ምርመራ ስላለ የእሱ ልጅ ከሆነ መካድ አይችልም። ያንቺንና የልጁን ፎቶ ይዘሻል እንዴ?
አለች አሁንም ውስጧ እንደተረበሸ።
አይ አልያዝኩም። ይቅርታ ግን ለአንቺ ከባድ እንደሚሆን አውቃለሁ። እንዲያውም የምገባበትና የማድረገው ባጣ ነው። ደግሞም በዚህ ካልተገታ ሌላ ሰው ማበላሸቱን የሚያቆም አይመስለኝም
አለች ልጅቷ ከፊል እፍረትና ከፊል ቁጣ እየተሰማት።
አንቺ ከፈቀድሽ እኔ ካሜራ ይዣለሁ። ያው ፎቶውን አሳየውና መጀመሪያ እኔ ራሴ አነጋግረዋለሁ። አላውቅም ካለ ግን የዲኤንኤ ምርመራ ጉዳዩን እንቀጥላለን።
ሳራ ካሜራ ከቦርሳዋ ውስጥ አወጣች። ሕፃን መቼም ሕፃን ነውና ከማርቆስም ከሳራም ጋር ጨዋታውን ቀጠለ። በእሱ ዓለም የትልልቆቹ ሰዎች ፖለቲካና አተካሮ ምንም ትርጉም የለውም። ሕፃን መሆን ደስ ሲል፣ ሳራም ስላሳዘናት እንደገና ተቀብላ ትንሽ ታቅፋ አጫወተችው። በዛ ስፍራ ያለውን ውጥረትና ውስብስብ የሰው ክፋት ያልተረዳና ያልተማረ እሱ ብቻ ነበር። እሱስ ምን አይነት ሰው ይሆን ሲያድግ? ፎቶ ካነሳቻት በኋላ ለታክሲና ለአንዳንድ ነገር እንዲሆንሽ ብሎ ማርቆስ ጥቂት ገንዘብ ሰጥቷት እንደሚደውሉላት ተነጋግረው ተሰነባበቱ። ልክ እሷ እንደሄደች ሳራ እየየዋን ለቀቀችው። ማርቆስም ፈጽሞ ሊያስቆማት አልቻለም። ለዓመታት በተሸከመችው የስሜት ፍም በዓይኖቿ የእንባ ከረጢት ውስጥ የተረገዘውን እንባ እያንተከተከች ትኩስ ትኩሱን ታዘንበው ጀመር። ማርቆስ ሳራን አቅፎ ማባበሉ ብዙ ደቂቃ ነበር የወሰደበት። ቁጣዋና ንዴቷ እንደገና ጦፎ
እሱና የኔ ነገር አልቋል። ድሮንም ቢሆን የራሴ ደንቆሮነት ነው። ቤተሰቤን ብሰማ ኖሮ እዚህ ሁሉ መቀመቅ ውስጥ አልወርድም ነበር። ወይኔ ሳራ
ብላ አዲስ እሽግ የእንባ ከረጢት እንደፈታች ሁሉ አሁንም ስቅስቅ ብላ ማልቀሷን ቀጠለች። በካፌው ውስጥ ወደ ጥግ አካባቢ ስለተቀመጡ ብዙም የሰውን ቀልብ አልሳቡም።
ይኸውልሽ ሳሪ፣ አሁን በጣም አስቸጋሪ ሰዓት ነው። ምንም አትወስኚ። ነገሩ እውነት ነው የሚመስለው፣ ግን ደግሞ አሁን በስሜት ብታደርጊው ብዙ ነገሮች ለአንቺም ለልጆቹም ሊበላሹ ይችላሉ። መላኩም ይምጣና ተረጋግተን ተመካክረን ብናደርገው አይሻልም?
አለ ረጋ ባለ ድምፅ። በውስጡ ግን ስሜቱ ድብልቅልቅ ብሎ ለእርሱም አስቸግሮታል። ነገሩ ግራ የገባውና ሲያስተናግዳቸው የቆየው ልጅ መለስ ቀለስ ማለቱን ቀጥሏል።
ማርክ፣ ምኑን ነው የምናስብበት? ሰውየው እኮ በሄደበት መዝለል መዛለል ነው። እንስሳ እንኳን ከሱ ይሻላል። አያስብም እኮ። እቺ ልጅ አሁን የሱ ልጅ አትሆንም። ደግሞ ውሸቱ ሲያው ትልቅ ሰው ይመስላል። እኔ ነኝ። እሱማ ምን ያድርግ? አሁን ምንድን ነው የሚባለው? እኔ እኮ ለልጆቼ ብዬ እንጂ እሱን እዚያ እንደፈለገው መሆን እንዲችል ከህይወቴ አሽቀንጥሬ መጣል አያቅተኝም ነበር። አሁን ግን በቃ ይሄ የመጨረሻው ነው
አለች አሁንም ግራ መጋባትና ንዴት በተቀላቀለበት ስሜት። ቦርሳዋን ከተንጠለጠለበት አንስታ ከፈተችና የያዘችውን ካሜራ የመወርወር ያህል ውስጡ ጣል አድርጋ በእግሯ መሬቱን እየጠበጠበች ዝም አለች። ከብዙ ማጽናናትና ማረጋጋት በኋላ መላኩ እስኪመጣ ለመቆየት ተስማምተው ነገሩን አረገቡት። ወደ መታጠቢያ ቤት ሄዳ ፊቷን ታጥባ ቀዝቀዝ ብላ ስትመጣ ተያይዘው ወደ ቤት ሄዱ። ማርቆስ ሳራ ከምንተስኖት ጋር መኖር እንደሌለባት ቢያምንም ቀጥተኛ ምክሩን ሊሰጣት ግን አልፈለገም። ሁሉም ነገር ከስሜት ውጥረት ቢረግብ የተሻሉ አማራጮች ሊኖሩ እንደሚችሉም አስቧል። እሱም የሚያውቃቸውን ጨምሮ ብዙ ውጭ የሚኖሩ ባለትዳር ወንዶች አገር ቤት መጥተው መማገጥን እንደ ፋሽንና ስልጣኔ ነው የሚያዩት። ሴቶቹም የተባሉትን ሁሉ አምነውና ጊዜያዊ መዝናናቱን ፈልገው ራሳቸውንና ክብራቸውን እንደዚህ በዘቀጡ ዘልዛሎች ላይ እንደ ዕቃ መጣላቸው አንድም የድህነት ውጤት ነው፣ አንድም የስግብግብነትና ያለመብሰልም ምልክት ነው። ወላጅም ልጅ ስታረግዝ እንዴት ተነካሁ ብሎ ማባረር እንጂ ነገሩ ከመድረሱ በፊት በግልጽ በመወያየት እንደ ምንተስኖት ያሉ ተኩላዎችን እንዴት ማምለጥ እንደሚችሉ ለየዋህ ልጆቻቸው አያስተምሩም። አደጋው ከደረሰም በኋላ ዘራፍ ከማለት በቀር በስቃይና በሰቆቃ ውስጥ ያለችውን ልጅ መርዳት እንደሚሻልም አያውቁም። ከዕለት ወደ ዕለት እየወረደ ያለው ግብረ ገባዊ መፍረክረካችንና ሰብአዊ ክብራችንንም እንደ ጉልት ፍግ ማርከሳችን የአስተሳሰብ ድህነት ውጤት ካልሆነ ምን ሊባል ይሆን? አረቡም ሌላው አፍሪካዊም መባለግ ሲያምረው እዚህ ኢትዮጵያ መጥቶ ቆሻሻውን አራግፎ ይሄዳል። ከነሱ የሚብሱት ደግሞ የሰው ደላሎቹ ናቸው። አንደኛውን ሴተኛ አዳሪ የሆኑትን ብቻ ሳይሆን የቤት ልጆችንና ገንዘብ የጠማቸውን ችግረኛ ጉብሎች ለገበያ እያቀረቡ ይቸበችባሉ። የአፍሪካ አንድነት ድርጅት ጉባኤዎችን የመሳሰሉ ዓለም አቀፍ ስብሰባዎችማ ሲደርሱ ሴት እንደ ሸቀጥ ቸብችቦ እጥረት አጋጥሟል ሲባል መስማቱ ልቦና ላለው እንዴት የሚያሳፍር ነገር ነው። ቀን በስብሰባ ላይ ሲደሰኩሩ የሚውሉ ትልቅ ሰው መሳዮች ሁሉ በጨለማ በየሆቴሉና በየማሳጅ ቤት ተብዬዎቹ የሚያደርጉት ድርጊት አሳፋሪነቱ ከቶም ልክ የለው። ሰሎሜ ኒውዮርክ ስትሄድ የሶለን ማስታወሻ የሚል ርዕስ የሰጠውን የወንድሟን ጽሑፍ እያነበበችው ነበር። አራቱ የፍቅር ፈርጦች የሚለው ጽሑፉ የሚያስቅ፣ የሚያሳዝን፣ ስሜቱንም ሆነ ሐሳቦቹን ግልጽ አድርጎ የጻፈበት የግል ማስታወሻው ነው። አንዳንድ ቦታ ጽሑፉ በጣም ግልጽ ከመሆኑ የተነሳ እያፈረች ነበር ያነበበችው። ሶለን ይህንን ታሪኩን የጻፈበት ቋንቋ ደግሞ ወሬ የሚመስል ቀላል ቢሆንም በውስጡ ብዙ ትርጉምና ዋዛም የበዛበት ስለሆነ ሳትወድ በግዷም ስትስቅ ነበር። በተለይ ከህንዷ ጓደኛው ጋር የነበረው ግንኙነት በሳቅ ነው ያፈነዳት። ሲጣሉ እንዴት እንደምታኮርፍ፣ ወደር የሌለው ቅናቷ እንዴት መከራውን ያበላው እንደነበር፣ ህንድ አብረው ለአንድ ወር በሄዱ ጊዜ ከቤተሰቦቿና ዘመዶቿ ጋር ያጋጠማቸው ነገር፣ ሶለን ቋንቋ ባለመቻሉና ባህሉን ባለማወቁ የሰራቸውን ስህተቶች፣ ከእርሱ ጋር ለመጋባት ጽኑ ፍላጎት ስለነበራት ልትለቀው እንዳልቻለችና እሱ ደግሞ የፍቅር ዙረቱን አለመጨረሱ፣ መጨረሻ ላይም እሷን ለማራቅ የወሰደው እርምጃ ሁሉ የሚገርም ነው። ህንዳዊቷ ፕሪያንካ አሁን computer programmer ሆና ሁለት ልጆችን ወልዳ ከህንዳዊ ባሏ ጋር ነው የምትኖረው። ሰሎሜ ኢሜሏን ፈልጋ ልታገኛት ወስናለች። ካርላ የሶለን የመጀመሪያ ፍቅረኛው ስትሆን ሳሮን ደግሞ ሶስተኛው ነበረች። የሁለቱም ታሪክ በሶለን አተራረክ አንድ የተካነ ደራሲ እንደጻፈው ልብ ወለድ ልቧን እያንጠለጠለ በሳቅ እንዳፈረሳት ነው ሳታስበው የጨረሰችው። በተለይ ሶለን በሰው ጭንቅላት ውስጥ ገብቶ የማሰብና ብዙ ወንዶች የሌላቸውን ስሜትን በቀላል ቋንቋ ጥልቅ በሆነ መንገድ የሚገልጽበት መንገድ ሰሎሜን ከሌላ ሴት ጓደኛዋ ጋር የምታወራ እስኪመስላት ነው ያስገረማት። ስለዚህም ሳታውቀው ነበር ኒውዮርክ የደረሰችው። አጎቷ ተቀብሏት መጀመሪያ የምትወደውን የኒውዮርክ ፒዛ በልተው ነው ወደ ማንሃተን አካባቢ በአንድ ረጅም ፎቅ ላይ ወዳለው አፓርትመንቱ የሄዱት። ኒውዮርክን በተለይ ማንሃተንንና ሴንትራል ፓርክን እንደ ነፍሷ ነው የምትወዳቸው። በአጠቃላይ ኒውዮርክን የማትሰለች፣ የማትተኛና የማታረጅ ከተማ ነው የምትላት።
ትልቋን apple ልገምጥ መሄዴ ነው
ነበር የምትለው በፊት ወደ ኒውዮርክ ስትሄድ። እቤት እንደገቡ ሁሌም የለመደችውን መኝታ ቤቷን ተዘጋጅቶ ነው ያገኘችው። አጎቷ የአማካሪነት ስራው ከፍተኛ ገንዘብ ስለሚያስገኝለት ማንሃተን አካባቢ ምቹ ኑሮ ለመኖር ለሱ ከባድ አይደለም። የሚኖርበት ባለ 3 መኝታ ቤት ቆንጆ አፓርትመንት ነው። ቤቱን የሟች ቤተሰቡ ፎቶ፣ ብዙ መጽሐፍትና ከፍተኛ ምቾት ያላቸው ውድ የቤት ዕቃዎች ሞልተውታል። በመስኮቱ በኩል ያለው እይታም ደስ የሚል ነው። ትንሽ አረፍ በይ ጥንዬ አለ ቴሌቪዥን ለመክፈት ሪሞቱን እየነካካ።
አይ uncle፣ ትንሽ ቀዝቀዝ ስለሚል ልብስ ልቀያይርና ቡና ምናምን ፍለጋ ወጣ ብንልስ?
አለች እያወለቀ ያለውን ኮቱን እየተቀበለችው። አዎ ጥሩ፣ በቃ ከፈለግሽም ትንሽ አረፍ በይ። እኔም እዚሁ ወይ ቲቪ ያለው ወይ ደግሞ ስልክ ምናምን መላልሳለሁ አለ ሸሚዙን ወደ ላይ እየሰበሰበ። ለምዶበት ሸሚዙን መሰብሰብ ከድሮም ይወዳል። ሰውነቱ አሁንም ፈርጣማ ነው። እድሜው 60 አካባቢ የደረሰ አይመስልም። የሚያደርጋት ቀጭንና ፍሬም የሌላት ስስ መነጽር ለፊቱ ግርማና ጥልቅ ሐሳብ የሚመስል መልክ ሰጥተዋለች። ዘናጭ ነው።